السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የእሙ ሂክማ ቻናል ቤተሰቦች፣ ውድ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም ብያችኋለሁ። በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ። ሰላማችሁ ብዝት ይበልልኝ። ውድ የሀገሬ ልጆች፣ ዛሬ ለእህቴ፣ ለእናቴ፣ ለሁላችንም ለባሎች የሚጠቅም አንድ ትምህርት ይዤ መጥቻለሁ። በተለይ ለባሎች፣ እኛ እህቶቻችሁ ስንደክም ስንለፋ፣ ሚስቶቻችሁ እቤት ስንውል፣ እናንተ ከውጭ ሰርታችሁ ደክማችሁ ስትመጡ እቤት ግን ቁጭ ብለን የምንውል የሚመስላችሁ ብዙ ወንዶች አላችሁና፣ ነገር ግን እቤት ውስጥ ስንደክም ከልጆች ጋር ቤት በማጽዳት እቃ በማጠብ ስንለፋ እየዋልን አንዲት ነገር ወይ ጨው ከበዛብን ወይ ወጡ ከቀጠነብን ስንቶቻችንን የምንሰደብ፣ ስንቶቻችንን በጥፊ የምንደረገም ስንቶቻችንን። ስለዚህ ለሁላችሁም ያስተምራችኋል ያልኩት አንድ ከመጻጽፍ ያገኘሁትን ታሪክ ይዤላችሁ ቀርቤያለሁ። በመጀመሪያም ቻናሌን subscribe አድርጋችሁ ቤተሰብ እንድትሆኑ like እና share እንድታደርጉኝ በትህትና ጠይቃችኋለሁ። ታሪኩ እንዲህ ይላል። በጣም ከረጅም ጊዜ በፊት አንድ ማታ ላይ ነው እናቴ በጣም የተቃጠለ ዳቦ ለአባቴ አቀረበችለት። ነገር ግን አባቴ ዳቦውን በልቶ ወደ እኔ ዞር ዞሮ ትምህርት ቤት ውለህ እንዴት ነበር አለኝ። ምን እንዳልኩት አላስታውስም። የማስታውሰው እናቴ ዳቦ ተቃጠለብኝ ብላ ይቅርታ መጠየቋን ነበር። አባቴ መቼም ልረሳው የማልችለውን መልስ ነበር ለእናቴ የሰጣት። የኔ ማር፣ የተቃጠለ ዳቦ እወዳለሁ እኮ አላት። የዛን ቀን ማግስት ወደ መኝታ ልሄድ ስል አባቴን አንድ ጥያቄ ጠየቅኩት። አባዬ ግን አንተ በእውነት የተቃጠለ ዳቦ ትወዳለህን? አልኩት። እቅፍ አደረገኝና አየህ ልጄ፣ እናትህ ሁልጊዜ ስትለፋ ነው የምትውለው። በዛ ላይ ደግሞ የተቃጠለ ዳቦ ማንንም አይጎዳም አለኝ። ነገር ግን መጥፎ ቃላቶች ናቸው ሰውን የሚጎዱት። ሕይወትን በጎደሎ ነገሮች ሙሉ ባልሆኑ ሰዎች የተሞላች ናትና እኔ ደግሞ በምንም ነገር ምርጥ ነኝ ብዬ አላስብም። በሕይወቴ የተረዳሁት ነገር ቢኖር የሰውን ጥፋት መቀበልና ልዩነት መቻቻል ማሳለፍ ነው። ይህ ደግሞ ዘላቂና ጤናማ ለሆነ ግንኙነት መሰረት ነው አለኝ። አስተማሪ ሆኖ ካገኛችሁት share፣ like እያደረጋችሁ እንድታበረታቱኝና ሌሎቹም ጋር እንዲደርስ እንዲማሩበት፣ ወንድሞቻችን አባቶቻችን እንዲማሩበትና ለሚስቶቻቸውን በፍቅር በተረጋጋ መንፈስ እንዳናግሩ፣ ስህተታቸውን ሁሌም እየቆጠሩ እንዳይወቅሷቸው ይማሩበት ዘንድ ነው ይዤላችሁ የመጣሁት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።